ሰላም ጤና ይስጥልኝ የቻናሌ ተከታታዮች፣ የአመለ ልጅ ነኝ። ዛሬ ይዤላችሁ የምቀርበው የጾም የካሮት ኬክ አሰራር ነው። የካሮት ኬክ አሰራር በጣም ቀላልና በአካባቢያችን ላይ የምናገኘው በአጭር ሰዓት ውስጥ የምንሰራው ኬክ አይነት ነው። ለሱ የሚያስፈልገን በዋናነት ካሮት ኬክ እንደመሆኑ ካሮቱ ነው። ካሮቱ ይሄ አንድ 5 ፍሬ ይሆናል። በደንብ አድርጌ በመፈቅፈቂያ ፈቅፍቄዋለሁ። በደንብ አድርጋችሁ ፍቅፍቅ ማድረግ አለባችሁ። ከቻላችሁ ከዚህ ቢደቅም ጥሩ ነው፣ ግን ካሮት ካሮትነቱ ካሮት ኬክነቱ እንዲያስታውቅ በዚህ አይነት አከታተፍ ብትከትፉት የተመረጠ ነው። ሌላ የሚያስፈልገን ዱቄት ነው። ሩብ ኪሎ የሚሆን ዱቄት ይዣለሁ። 1 ኩባያ ዘይት፣ 1 ኩባያ ስኳር፣ baking powder እና ከቻላችሁ የብርቱካን ጭማቂ ማግኘት የማትችሉ ከሆነ በፋንታ ወይ በሚሪንዳ ልታደርጉ ትችላላችሁ። እና ጨው ደግሞ ትንሽዬ ጨው ትጨምሩበታላችሁ። እነዚህን ነገሮች ለመስራት እንግዲህ እነዚህ ናቸው ዋናው የሚያስፈልጉት። እንዴት ቆንጆ አድርጌ በፍጥነት ሰርቼ እንደማሳያችሁ ተከታተሉልኝ ተመልካቾቼ። አሁን የማደርገው በመጀመሪያ ደረጃ ላይ ዘይቴን ነው የማደርገው። 1 ኩባያ ዘይት ይዣለሁ። ዘይታችንን እንጨምራለን። ዘይታችንን ከጨመርን በኋላ እንደዚሁ ደግሞ በሱ ልክ የሚሆን 1 ኩባያ ስኳር አድርጌበታለሁ። ይህን ካደረግን ጨዋችንንም እንደዚሁ አንድ ማንኪያ ያዘጋጀናቸውን ቅድም ላይ ሁሉንም እንከትና ለብቻቸው እዚሁ ላይ እንዳለ እንደዚህ አድርገን እንቀላቅለዋለን። በደንብ እስኪሟሟልን ድረስ እንደዚህ አድርገን በደንብ አድርገን እናሟሟዋለን። በጣም ቀላል ነው። Baking powder ኡን በኋላ ከዱቄቱ ጋር አንድ ላይ ቀላቅዬ ስለምጨምረው ይህንን ስኳሩንና ዘይቱን ብቻ ነው እንደዚህ በደንብ አድርጋችሁ እስኪሟሟ ድረስ የምታማስሉት። በጣም ጣፋጭ ቆንጅዬ ለጾም ሰዓት በማንኛውም ሰዓት ልንመገበው የምንችለው የጣፋጭ ኬክ ነው። እንግዲህ የዚህን ያህል ካማሰልነው በኋላ ያዘጋጀነውን orange ኡን እንደዚህ እንጨምረዋለን። በኋላ ላይ እያየን ነው ፈሳሹን orange ኡን ልናደርግ የምንችለው። አሁን በ orange ኡ በዘይቱ እንደዚህ ጨው ተዋህዶልኝ ሙሉ ለሙሉ ጨው ስኳሩ ጠፍቶልኛል። ስኳሩ የተፈጨ ቢሆን የተመረጠ ነው። ስላልፈጨሁት ነው እዚህ ላይ እንጂ ቢፈጭ ቶሎ ይሟሟላችኋል። እኔ ሙሉ ለሙሉ ሟምቶልኛል። በቃ እንደዚህ ተሟሟልኝ። ይሄ እንደዚህ እናስቀምጠውና አሁን የምናደርገው ምንድነው? ይሄ ዱቄት አለን። ዱቄታችንን እያየን ነው መጨመር ያለብን። Baking powder በደንብ ያስፈልገዋል። ይሄ ምክንያቱም ንፍት እንዲያደርግልን ነው። አንድ የሾርባ ማንኪያ የሚሆን ያደረግኩት እንግዲህ እዚህ ላይ ይኸውላችሁ አንድ የሾርባ ማንኪያ baking powder አድርጌበታለሁ። ይሄን baking powder እንደዚህ አድርጋችሁ ትቀላቅሉታላችሁ። ከዛ እያየን መጠኑን ነው የምንጨምረው። እንዳይጓጉልብን መጠንቀቅ አለብን። ብዙ ከባድ ስራ አይደለም። በኋላ ወፈር ካለብን እያያችሁ ጠብ ታደርጉበታላችሁ። የ orange ጭማቂያችሁን በደንብ አድርገን እንደዚህ እናዋህደዋለን። ይህንን በደንብ አድርገን ማዋሃድ ያለብን የሚጠበቅብን ይህንን በደንብ ጥርግርግ እያደረጋችሁ እንደዚህ ዙሪያውን በደንብ አድርጋችሁ አዋህዱት። መምቻ ያላችሁ በመምቻ መጠቀም ትችላላችሁ። መምቻ የሌላችሁ ግን እንደዚሁ በማንኪያ በደንብ አድርጋችሁ መመታት አለበት። እንደዚህ ክሬም እስኪመስል ድረስ በጣም ነው የሚያምረው። ከለሩ ራሱ ክሬም ነው የሚመስለው። አሁን ይሄ በቤታችን እንደዚህ እያደረግን መመገቡ በጣም አስፈላጊ ስለሆነ ሁላችሁም ለቁርስም ለመክሰስም በአዘቦት ቀንም መመገብ ስላለብን መመገብ አለባችሁ ብዬ ስለማስብ ነው። ከወደዳችሁት እንግዲህ like፣ share፣ subscribe እያደረጋችሁ ሌሎች ጋር እንዲደርስ እንድታደርጉልኝ እላለሁ። ስለምትከታተሉኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በጣም ነው የሚያምረው። አያችሁት? እንደዚህ በጣም ነው የሚያምረው። አሁን እዚሁ ላይ እንዲህ ከተዋሃደልኝ በኋላ ሊጤን የምጨምረው ካሮቱን ነው። ካሮታችንን እንደዚህ እየጨመርን እየቀነስን እያየ ነው የምንጨማምረው። አሁን ከዚህ ብዙ ሌላ አይነት orange አያስፈልገውም፣ በቂው ነው። አያችሁት? በጣም ነው የሚያምረው።
እርግጠኛ ነኝ ትወዱታላችሁ። እናንተም በቤታችሁ ሞክሩት። በየቦታው በማንኛውም ቦታ ላይ በርካሽ ዋጋ የምናገኘው ነገር ነው። ካሮት 5 ፍሬ ነው፣ በጣም ትንሽ ነው። ሩብ ኪሎ ዱቄት ተደርጎ ነው የተሰራው። ኬኩን ደግሞ በኋላ እናየዋለን እንዴት ቆንጅዬ ኬክ እንደሚሆን ታዩታላችሁ። ይህንን ይመስላል እንግዲህ። አሁንም አደርገው ይሄንን እዚሁ ላይ እንዳለ አስቀምጠውና መጋገሪያዬን አስተካክላለሁ። ካቾቼ ይኸውላችሁ እንግዲህ እንደዚህ አድርጌ ከስር ዘይት ትንሽዬ አድርጌበታለሁ። ከዛ ዱቄት ነስንሼ በኋላ ከስር እንዳይዝብኝ ነው ያደረኩት። ስጋግሩ እንደዛ ማድረጋችሁን አትዘናጉ። ከዛ በኋላ ያቦካሁትን ሊጥ እንደዚህ አድርጌ እዚሁ ላይ እደፋዋለሁ። ይህንን እስከማደርግ ድረስ ግን የዳቦ መጋገሪያ ምጣዴን ለኩሻዋለሁ። በሰማ ላይ ነው ማድረግ ያለባችሁ እንጂ ላዩ ላይ እንዲሰማ እንደ ሌላ ጊዜ ዳቦ እንደመጋገረው ማድረግ የለብንም። ተለኩሶ ሰምቶልኛል ያኛው። ያው ሙሉ ለሙሉ እንደዚህ ይገባልኛል ማለት ነው። አሁን ቀጥታ ወደ ተለኮሰው ምጣድ ነው የምጨምረው። ሲበስል ደግሞ አብረን እናየዋለን። እንግዲህ ተመልካቾቼ እንደምታዩት ኬካችን እንደዚህ ሆኖ ወጥቶልናል። እንዲህ እንዲህ ሳደርገው ውስጡም እየተነሳ ስለሆነ ብዙ የሚያስፈራን ነገር የለም። ከስርም ሙሉ ለሙሉ ተነስቶልኛል። ግን ስኳር አዘጋጅቻለሁ። ስኳር ለምትፈልጉ ሰዎች ስኳር ብታደርጉበት ደስ ስለሚል ስኳራችሁ እንደዚህ እንደዚህ አድርጋችሁ ላዩ ላይ ንስንስ ንስንስ ታደርጉበትኝና ለአይን ደስ የሚል ይሆናል። ለልጆቻችሁ ቆንጆ እያደርጋችሁ አቅርቡላቸው። ለእናንተም ደስ ብሏችሁ ተመገቡ። እስኪ እንቁረሰው ደግሞ በጣም ነው የሚገርመው። ግን ይኸውላችሁ ይሄንን ካወጣሁት በኋላ ለተወሰነ ለአንድ ለ5 ደቂቃ ያህል ፍሪጅ ውስጥ አስቀምጨዋለሁ። ምክንያቱም በትኩሱ ካደረጋችሁት ምን ያህል መሰላችሁ ስኳሩ ይቀልጣል ላዩ ላይ። ስለዚህ ያደረኩትኝ እኔ ይሄንን እንደዚህ ካዘጋጀሁት በኋላ ለተወሰነ ሰዓት አስቀምጨዋለሁ። በዚህ ላውጣው፣ በዚህ ምንም አልተመቸኝም። እስማም በጣም soft ነው። ሁላችሁ እንደምታዩት በጣም soft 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 ነው የወጣልኝ። እንግዲህ ይሄንን ይመስላል። በጣም ነው የሚያምረው። ይሄን እንደዚህ ቁርስስ አድርጌ አሁን ለመክሰሳችን ላይ ለልጆቼ ለራሳችን ይደርሰናል። በሩብ ኪሎ እና በ5 ካሮት ነው እንግዲህ እኔ የሰራሁት። እንደዚህ አድርገን ቤተሰቦቻችንን እንመግብ፣ እኛም እንመገብ እላችኋለሁ። በጣም ደስ የሚል ቆንጅዬ ኬክ ነው። የጾም ኬክ በካሮት እንደዚህ አድርጋችሁ መስራት ትችላላችሁ። እንደዚህ አድርጋችሁ መመገብ ትችላላችሁ። እኔ በጣም የወደድኩትኝ አያችሁት፣ ልስልስ ያለ ነው። ውስጡም ክፍትፍት ያለ ነው። ላሳያችሁ፣ ይሄ የተቆረሰው ላሳያችሁ። ይኸውላችሁ እንደምታዩት ክፍትፍት ያለ ነው። በቃ ይኸውላችሁ እንደዚህ ፍትፍት ያለ ነው። በጣም ነው የሚያምረው። እስኪ ትንሽ እዚች ላይ ልቅመስና ላሳያችሁ። በጣም ምርጥ ነው። በጣም ቆንጆ ነው። በጣም ይጣፍጣል። እርግጠኛ ነኝ ትወዱታላችሁ። በቤታችሁ ሰርታችሁ ሞክሩት። እኔ በጣም ጣፍጦኛል። ስኳር ብዙ አላበዛሁበትም። ቆንጅዬ ነው። በራሴ like ብየዋለሁ። እናንተም ደግሞ like ብላችሁ እለፉት። Share፣ like፣ subscribe ማድረጋችሁ እንዳትረሱ። ለሌላ ጊዜ እንገናኝ። ሰላም ሁኑልኝ። ቻው።